አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ታዳሚዎቻችን፣ የረቡዕ ቀን የአልፈትዋ ፕሮግራማችን በቀጥታ ጀምሯል። እንግዲህ በቴክኒክ ችግር ምክንያት የተወሰኑ ደቂቃዎች ተአኽረናል። በጣም ይቅርታ እንጠይቃለን። ዛሬ በአላህ ሱብሓነሁ ወተዓላ ፍቃድ ከእናንተ የመጡ በፌስቡክም በዋትሳፕም የመጡ ጥያቄዎችን እነሱን ለቀም ለቀም አድርጌ አምጥቻለሁ። ኢንሻአላህ በተቻለ መልኩ እንግዲህ ጥያቄያችሁ የላካችሁ ሰዎች እዚህ ላይ ወደ በርካታ ጥያቄዎች አሉኝ እዚህ ላይ፣ እነሱን እያነሳን እስከ ፕሮግራማችን ፍጻሜ ድረስ አብረን እንቆያለን። ዛሬ ምናልባት እንግዲህ የኦንላይን ጥያቄ ወይም በዋትሳፕ በፌስቡክ የሚላኩ ላይኖረን ይችላል። ምክንያቱም በጣም በርካታ ጥያቄዎች በእጃችን ላይ ስላሉ እነሱን እናስተናግድ በሚል ለጊዜው የቀጥታ ስርጭት ዋትሳፕ የሚላከውን ረገብ አድርገን ይዘነዋል ማለት ነው። ሼካችን መስመር ላይ ይገኛሉ። በቀጥታ እሳቸው ላስገባ። ሼክ ሙሐመድ ሐሚድዲን እንግዲህ የሚታወቁት ታላቁ ሼካችን ናቸው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
ሼካችን እንዴት ናቸው? ሰላም ናቸው?
አልሐምዱሊላህ ረብል ዓለሚን።
ጀዛኩሙላሁ ኸይረን ሼካችን፣ ጥሪያችንን አክብረው እንግዲህ የአልፈትዋ ፕሮግራምን ለማካሄድ ስለተገኙልን አላህ ሱብሓነሁ ወተዓላ በአኺራም በዱንያም በአኺራም እንዲያከብርልን እየለመን ነው። እስኪ ተመልካቾቻችንን ሰላም በሏቸውና ኢንሻአላህ ወደ ጥያቄዎቹ እንግባ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። የአፍሪካ ቲቪ ተመልካቾች፣ አላህ ሱብሓነሁ ወተዓላ እንግዲህ ርቀቱን አቅርቦ እንዲህ በቴክኖሎጂ አማካኝነት ስለ ዲናችን እንድንማማር ያሳካልን ጌታ አላህን እያመሰገንኩኝ ወደ ዛሬው ፕሮግራም እንሄዳለን።
መርሐባ መርሐባ።
حياكم الله።
ጀዛኩሙላሁ ኸይረን ሼካችን። የመጀመሪያው ጥያቄያችን ሀጅ ለማድረግ የሚወጅበው ከስንት ብር ጀምሮ ነው? ምናልባት የተገደበ የብር መጠን አለው ወይ ይሉናል።
ሀጅ ላይ የተገደበ የብር መጠን የለም። ያለው ምንድነው? ሄዶ እስከሚመለስ ድረስ ለሱ መጓጓዣና ስንቅ መሸፈን ከቻለ፣ እንደገና ደግሞ ደርሶ እስከሚመለስ ቤተሰቡን የሚያበላው ቀለብ ካለው፣ አዛዱ ወራሂላ መጓጓዣና ስንቅ የቤተሰብ ቀለብ ይሄ ብቻ ነው።
መርሐባ።
ይሄ ደግሞ እንደየዘመኑና እንደየሁኔታው ይለያያል።
ጀዛኩሙላሁ ኸይረን ሼካችን። ሁለተኛው ጥያቄ በአንዳንድ አካባቢዎች ምናልባት ገጠሩ አካባቢ ትንሽ ሰልጠን ያላሉ ሰዎች ላይ የሚከሰት ነው። ዝርፊያ ለማካሄድ የሚመጡ ግለሰቦች አሉ። በጣም ሩቅ የሚባሉ ቦታዎች ላይ አንዳንድ አፋር ክልሎችም ሌሎች ክልሎችም ላይ ለዝርፊያ የሚመጡ መሳሪያ የታጠቁ አንዳንድ ሰዎች ይኖራሉ። እነዚህ ሰዎች ደግሞ አላማቸው ወይ ዘርፈው መሄድ ነው ወይ ገለው መሄድ ነው አይነት ነገር አለና እነሱ ሰዎች በሚመጡበት ሰዓት መጋደል እንዴት ነው በሸሪዓችን ይፈቀዳል ወይ? ከንብረታችን ላይ እንግዲህ ለመስረቅ ሲመጡ እነሱን ቀድሞ መግደል ወይም ደግሞ በጥቅሉ እነሱን መጋደል እንዴት ይታያል?
ሸርዓን ያው ህይወትህን ልጠናወት የመጣ ሰው ወይም ገንዘብህን ልጠናወት የመጣ ሰው መጋደል ይፈቀዳል። ነብዩ ሰለላሁ ዐለይሂ ወሰለም መን ቁቲለ ዱነ ማሊሂ ፈሁወ ሸሂድ፣ ገንዘቡን እየተከላከለ የተገደለ ሰው ሸሂድ ነው። መን ቁቲለ ዱነ ዒርዲሂ ፈሁወ ሸሂድ፣ ከክብሩ ላይ እየተከላከለ ወይም ደግሞ መን ቁቲለ ዱነ ዲኒሂ፣ ከዲኑ እየተከላከለ ሸሂድ ነው ብለዋል። ግን አይ ገንዘቡ ይቅርብኝ በህይወት ልሰንብት ያለ እንደው ደግሞ ያም
ችግር የለውም
ነገር አይከለከልም።
መርሐባ ጀዛኩሙላሁ ኸይረን ሼካችን። ሶስተኛው ጥያቄያችን ሀይድ ላይ ያለች ሴት ከቁርአን ውጪ ያሉ ኪታቦችን ሌሎች ኩቱቦችን መቅራትም ሆነ መንካት እንዴት ነው በሸርዓ ደረጃ ቢያብራሩልኝ ትላለች።
ምንም የሚከለከል ነገር የለም። መንካትም ሆነ መቅራት ትችላለች። ዚክሮችንም ማድረግ ትችላለች። ከዛም ውጭ።
መርሐባ ጀዛኩሙላሁ ኸይረን። አንድ ሰው የፈታትን ሚስቱን በዒዳ ላይ እያለች ረጃዕቱ ሳይል መገናኘት ይችላል ወይ? ይህንን በጣም በርካታ ሰዎች ናቸው የጠየቁት። ረጃዕቱ ሳይለኝ ተገናኘን፣ በዛውም ጸነስኩኝ፣ እንዲህ እንዲህ የሚሉ አሉ። በጥቅሉ ግን የፈታትን ሴት በዒዳዋ ውስጥ እያለች ዒዳው ሳያልቅ አንድ ሰው ረጃዕቱ ሳይል መገናኘት ወይም ደግሞ የግብረ ስጋ ግንኙነት መፈጸም ይችላል ወይ የሚል ነው።
ዑለማ የሚካለፍበት ነገር ነው። ከዚህ በፊት ባሳለፍነው ፕሮግራም ላይ ተጠይቋል ይኸው ጥያቄ። አዎ፣ በኒካህ ውስጥ እስካለች ድረስ ጠላቁ ረጅዒ እስከሆነ ድረስ ማለት ነው። ረጅዒ ማለት ለመመለስ የሚያስችል አንደኛ ፍቺ ወይም ሁለተኛ ፍቺ ከሆነ ማለት ነው። ሶስተኛ ፍቺ ከሆነ ሐራም ነው ያለምንም ልዩነት። እዚህ ላይ ግን አዎ ይቻላል የሚሉ ዑለማዎች አሉ። እንዲያውም አንዳንድ ዑለማዎች ለብቻው ይዟት ካገለለ ረጃዕቱ እንደማለት ነው በቃልም ባይናገር የሚሉ አሉ። ነገር ግን ጅምሁር ዑለማ ረጃዕቱ እስካላለ ድረስ አይችልም። ምክንያቱም ፍቺ ማድረጉ መለያየትን ነው የሚገልጸው። ያንን ፍቺ የሚያፈርስ ሌላ ነገር እስካልተገኘ ድረስ አይሆንም የሚል ነው የሚሉት። ወላሁ አዕለም።
ባረከላሁ ፊኩም ሼካችን። አምስተኛው ጥያቄ እንዳስተማሪም ነው ብላችሁ አቅርቡልኝ የሚል አንድ ወንድማችን ነው ያነሳው። በአሁኑ ሰዓት አንዳንድ ወጣትና ጀማሪ ዳዒዎች እንዲሁም ነሽድ ነገሮች ላይ የሚታይ ነው። ይሄ አለባበስን በተመለከተ ጠባብ ሱሪ ከታች እንግዲህ ሀገር ቤት ቃሪያ ሱሪ ይሉታል መሰለኝ፣ እንደሱ አይነት ነገሮችን የሚለብሱ ሰዎች አሉ። ምክርም ቢያስተላልፉልኝ፣ በዛውም አጋጣሚ ይቻላል አይቻልም፣ እንዴት ነው? እኛ ደግሞ አብዛኛው አዋሙ ህብረተሰብ እነሱን በሚዲያ ላይ በሚያይበት ሰዓት፣ ነሽዳ በሚያደርጉ ሰዓት፣ ዳዋ በሚያደርጉ ሰዓት ልክ በንግግራቸውም በአለባበሳቸውም የመከተል ነገር አለ የማያውቀው አዋሙ ህብረተሰብና ይህን አስመልክተው ለሁለቱም ወገን ምክር ቢሰጡልኝ ይላሉ።
እሺ፣ ብስሚላህ አልሐምዱሊላህ። ያው በእስልምና እንግዲህ አለባበስም የራሱ የሆነ ስርዓት አለው። ዋነኛው ሌሎችን መምሰል አለመፈለግ አንዱ ነው። ሌሎችን መምሰል መፈለግ የለበትም። ያው ይሄ ማለት የአህለል ኢስላምን ሱና ትቶ የኩፋሮችን ሱና መከተል ማለት ነው። ራሳችንን መሆን ነው። በሌላ በኩል ደግሞ ይሄ አሁን የሚሉት አይነት አለባበስ አውረት እያጋለጠ አይተነዋል። እኔ በተደጋጋሚ ነው በኹጥባም ላይ የተናገርኩት። እንዲህ አይነት ሱሪ ለብሱና እስከ እግራቸው ጫፍ ድረስ ወርዷል። ከላይ ማጠር ከታች በኩል ማጠር የነበረበትን ግን ከላይ በኩል ደግሞ ጎንበስ ሲሉ አልዐውረቱል ሙገለዛ ይታያል። ከባድ የሆነው የአውረት አካል ይታያል። ይሄ ሁሉ የመጣው ከጭፍን ተከታይነትና የእነሱን ጭራ ከመከተል የመጣ ነገር ነው። የእስላም አለባበስ የራሱ አለው። ሱሪ መልበስም ቢሆን normal የሆነ ማንም ሰው ጠቢዒ የሆነ ሰው የሚለብሰውን ሱሪ እንጂ እነዚህ ፈናኖቹና ሌሎች እንግዲህ የራሳቸው የሆነ መነሻ ያላቸው ሰዎች የሚለብሱትን አለባበስ መልበስ ሰላትም ላይ የራሱ የሆነ ضرر አለው። እንግዲህ አሁን እንደገለጽኩት አውረቱ የመጋለጥ ሩኩዕ ሲያደርግ በተለይ ጎንበስ ሲል ከላይ የሚለብሱት አጠር ያለ ሸሚዝ ይሆናል ወይም ቲሸርት ከታች አይለብሱም። ሩኩዕ ላይ ሰው አውረት እያየን ያለ ነው። ይህ ሁሉ ያመጣው እንግዲህ ጭፍን ተከታይነት ነው፣ መሆን አይገባውም ነው የምንለው።
መርሐባ ጀዛኩሙላሁ ኸይረን ሼካችን፣ ሀያታችሁንም አላህ ያርዝምልን። ስድስተኛው ጥያቄ በአንዳንድ መስጂዶች እንደሚታየው ፈርድ ሶላቶችን ሰግደን ስንጨርስ ሱና ሶላቶችን ለመስገድ ከቦታው የሚንቀሳቀሱ ሰዎች አሉ። እዚህ ቦታ ላይ ፈርድ ከሰገደ ፈቅ ብሎ ደግሞ ሱና ሶላትን የመስገድ ነገር አለ። ይሄ ነገር እንደው ሸርዕየን አለ ወይስ እንደው ከምን አኳያ ነው? እኔም ቢያስተምሩኝ ስላልገባኝ ነው ይላል አንድ ወንድማችን።
አዎ ተገቢ ነገር ነው። አንድ ቦታ ላይ እዛው ቢሰግድ ክልክል ነው ማለት አይደለም። ሶላቱም አይበላሽ። ግን ቦታ መቀየሩ ወደፊት ወይም ወደኋላ ብትል አይሻልም ወይ የሚል አቡ ዳውድ የዘገቡት ሐዲስም አለ። ስጁድ የምናደርግበት ቦታም ደግሞ የውመል ቂያማ ይመሰክራል። ምስክር ማብዛት ነው የሚሆነው ስጁድ ባደረግንበት ቦታ ሁሉ። ስለዚህ ወደ ኋላ ወይም ወደፊት ወይም ወደ ጎን በመሄድ ቦታ መቀየሩ ተፈላጊ ነው።
መርሐባ መርሐባ፣ ጀዛኩሙላሁ ኸይረን ሼካችን። ሰባተኛው ጥያቄያችን ሾተላ የሚባል በገጠር አካባቢ በተለይ ላሞች በሚያረግዙበት ሰዓት አንዳንድ ቦታ ላይ ደግሞ ሌሎች አህዮችም አይነት ነገር ሲያረግዙ የሚጠቀሙት ነገር አለ። ለምሳሌ እነዛ የእንስሶች ባልተቤት ሾተላ ቆራጭ ወይም አዘጋጅ የሚባለው ሰውዬ ጋር ሄዶ ያመጣል። ያ ነገር እንዴት ይታያል መጠቀሙ? ሁለተኛ ነገር ደግሞ ሾተላውን ሲያመጣ ሰውየው ከቦታው አንስቶ የሚፈለገው አካል እስከሚመገበው ድረስ ድምፅ አትናገር ወይም ደግሞ ዝም በል ይባላል። ይሄ ነገር ከሽርክ ይቆጠራል ወይ? እንዴት ሾተላ የሚባል ነገር አለ።
ምንድን ነው የሚያመጣው?
ሾተላ በገጠር አካባቢ ሾተላ ማለት ላሞች ሲያረግዙ ወይም አህዮች አንዳንድ ቦታ ላይ እንደውም ሰዎችም ሴቶች በሚያረግዙበት ሰዓት ባረገዙ ሰዓት እንግዲህ ለምን እንደሚጠቀም አላውቅም፣ ያንን የሚያበሏቸው ስራ ስር ነገር ከሆኑ ባለሙያ የሚባሏቸው አካላቶች አሉ።
ምንድን ነው ሾተላ ማለት?
ከነሱ ጋር ተቆርጦ የሚመጣ ነገር ነው። ሲያመጣ ሰውየው ድምፅህን አጥፋ ሁሉ ይባላል ነው የሚለው ወንድማችን ዘርዘር አድርጎ ነው የጻፈው።
አይ ድምፅ አጥፋ አታጥፋ የሚለው ያው ባህላዊ እምነት ነው የሚሆነው እንጂ ከመድኃኒትነቱ ጋር ድምፁን የሚያገናኘው ምንም ነገር እንደሌለ ማንም ሙስሊም በቀላሉ አስቦ ሊያገኘው የሚችለው ነገር ነው። ይህ እንዲህ አይነት አስተሳሰብ ሾተላ ብቻ ሳይሆን ቡና ላይ ራሱ ለምሳሌ አንዳንድ የገጠር አካባቢ ላይ ቡናው ተቀርቶ እስከሚያበቃ ድምጻችሁ እንዳይሰማ የሚሉ ሰዎች ያጋጥመሃል። ይሄ የጥንቆላ አይነት ነው እንጂ እና የሚጠጣው ለሱስ ነው። የሚወደው ሰው ይጠጣዋል፣ የማይፈልገው ደግሞ አይጠጣም። ከማውራትና ካለማውራት ጋራ ሊያገናኘው የሚችል ምንም ነገር የለም አምልኮ ካልሆነ በስተቀር። ይህም ነገር መድኃኒትነቱ እንግዲህ በሙያ ታውቆ መድኃኒት ከሆነ ስራ ስርም ይሁን የሚበላም ይሁን የሚሸተት መድኃኒትን አይከለክልም ሸሪዓችን። ግን መድኃኒቱን ካልሆነ መስፈርት ጋር ማገናኘት ወደ ሽርክና ወደ አምልኮ ማምራት ነው የሚሆነው።
መርሐባ መርሐባ፣ ጀዛኩሙላሁ ኸይር ሼካችን። ስምንተኛው ጥያቄ፣ አንዳንድ ባሎች አስቸጋሪ የሚባሉ መሳሪፍ እንዲሁም ደግሞ የቤት ወጪን የማይችሉና መስጠት የማይፈልጉ ሰዎች አሉ። ይሄ ነገር ሲደጋገምና ተመክሮም አስመክሮም ሰውየው አልገባው ካለ ፍች መጠየቅ እንዴት ነው? አንዲት ሴት ፍታይ ብላ መጠየቋ ሐራም ይሆንባታል ይህን ሰበብ አድርጋ ትላሉ።
እንግዲህ ያው የምትጠይቀው የወጪ አይነት ይወስነዋል። የሰውየውን አቅም የሚፈታተን ወጪ የምትጠይቅ ከሆነ ዙልም ነው የሚሆንባት ለሷም። ምክንያቱም ሸሪዓው ያዘዘው على الموسع قدره وعلى المقتر قدره ነው የሚለው። ሰፊ ሀብት ያለው ሰው በሀብቱ ልክ፣ ደግሞ ድሃ የሆነ ሰው በድህነቱ ልክ ነው ማሳደር ያለበት እንጂ የምትፈልገውን ያህል ሳይሆን የምችለውን ያክል ነው መስጠት የሚገደደው። ይህንን መሰረታዊውን ነገር እየቻለ የማይሰጥ ከሆነ ያ ወንጀለኛ ነው። እሷም ደግሞ የሆነ መሰረታዊ ነገር መብላት አለባት የግድ ከሱ ኑሮ ጋር የሚመጣጠን ነገር መኖሪያ ያስፈልጋታል፣ ልብስ ያስፈልጋታል። ያንን የማያሟላ ከሆነ መጠየቅ ትችላለች። ስለዚህ በሁለቱም በኩል መታየት ያለበት ነገር አለ ማለት ነው።
መርሐባ፣ ሁለቶቹም የግድ ማጣራት አለበት። ባረከላሁ ፊኩም ሼካችን። በሀገራችን አንዳንድ ሙስሊሞችም ይጠቀሙታል። ማልታ የሚባል የሚጠጣ ነገር አለ ይላሉ። ሐቂቀተን እኔ አላውቀውም information ኑን። ይሄንን ማልታ የሚባል ምናልባት እንግዲህ በአካባቢያችሁ ከሰማችሁ ከዚህ በፊትም ተጠይቃችሁት ከሆነ እንዴት ነው እሱ ነገር ከኸምር ነው የሚመደበው ወይስ እንዴት ነው ቢያብራሩልኝ። ሙስሊሞች ይጠጡታል፣ እንደውም ሐላል ነው ብሎ ሁሉ ሙጃደላ የሚያደርጉ ሰዎች አሉ ትላለች። እንዴታችሁ?
እንግዲህ ያው ያሰክራል ወይስ አያሰክርም ነው መታየት ያለበት። ያው ከገብስ ወይንም ከእህል አይነት የሚሰራ መጠጥ ነው። ማልታ አለ። ለምሳሌ ሀረር ሱፊ ነው፣ ሀረር ማን የሚሉት አለ። በአረቡ ዓለም ደግሞ ይሄ ሙሲ ነው ምናምን የሚሉት ከገብስ የሚሰራ የመጠጥ አይነት ነገር አለ። ይሄ ሁሉ የሚታየው እንትን አለው ወይ አስካሪነት ባህሪ አለው ወይ የሚል ነው። እስካሁን የአስካሪነት ባህሪ መኖሩን የሚያረጋግጥ አላገኘንም። ባይሆን ግን ምንድነው የሚያመርተው የዛው የኸምሩ ፋብሪካ ነው የሚጠቀመው፣ ያንኑ ለኸምር የተዘጋጀውን ጠርሙስ ነው ምናምን የሚል ነገር ነው ያለውና ወደዛ የማደፋፈር ባህሪ እንዳይኖረው ሰው ቀለል ባለመልኩ ጠርሙሶቹ ቤቱ ሲገቡ እየተለማመደ ይመጣና ወደ ኸምሩም ይገባል የሚል ሰደ ዘራኢዕ የሚባል አለ። ወደ ሐራም ነገር ሊያሳስብ ይችላል በሚል ስጋት ካልሆነ በስተቀር ራሱ አስካሪነት የለውም። አስካሪ እስካልሆነ ድረስ ደግሞ ሐራም ነው ለማለት የሚያስችለን ነገር ምንም የለም።
መርሐባ ጀዛኩሙላሁ ኸይረን ሼካችን። ለጁሙዓ ሶላት ትጥበት ግዴታ ነው ወይ? አንዳንድ ሰዎች ጁሙዓ ቀን ላይ ገላህን ወይም ደግሞ ሻወር በደንብ ካልወሰድክ መስጂድ መሄድ ሁሉ አይጠበቅም የሚሉ አንዳንድ ሰዎች አሉ። በየአካባቢው እንግዲህ ብዙ አጃኢቦች አሉና አልሙሂም ግዴታ ነው አይደለም የሚለውን አብረው ያብራሩልን ሼካችን።
ግዴታ ነው ግዴታ አይደለም የዑለማዎች እክትላፍ አለ። ግዴታ ነው ያሉ አሉ። ግን ግዴታ ነውና መስጂድ መሄድ አይፈቅድም ያለ አንድም ዓሊም የለም። አንድ ግዴታ ሲያጓድል ሌላውንም ግዴታ አብሮ ማጓደል አለበት አይባልም። በመሰረቱ ግዴታ አይደለም ነው ጅምሁሩ ዑለማ አራቱ መዝሀቦች የሚሄዱት ሱና ነው በሚለው ነው። እናም ጠንካራ የሚመስለውም ሱና ነው የሚለው ነው። ጁሙዓ መታጠብ ጥሩ ነው፣ አጅር አለው። እንደገና ከሙእሚን ወንድሞቹ ጋር ሲቀላቀል መጥፎ ጠረን ይዞ እንዳይሄድ ተፈልጎ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንሳሮችን ካነ ናሱ ማህነተ አንፉሲሂም ነው የሚለው፣ ሰራተኞች ስለነበሩ እርሻ ላይ ተምር ላይ ሲኮተኩቱ የቆዩና ጁምዓ ሲመጡ ከላብ ጋር ተያይዞ መስጂድ ውስጥ ሽታ የማምጣት ነገር ሲመጣ ነው ለው እግተሰልቱም ሊሀዘ ልየውም ያሉት፣ ለዚህ ቀን ብትታጠቡ ደግ ነበር ብለው አሉ። እንደገና በትእዛዝ መልኩ የመጣም ሐዲስ አለ። ኢዛ አታ አሐዱኩም ልጁምዓተ ፈልየግተሲል፣ አንዳቸው ወደ ጁምዓ የሚመጣ ከሆነ ይታጠብ ይላል። ይህንን አምር በውጁብ የወሰዱ ዑለማዎች አሉ። ለምሳሌ ሸውካኒ ነይል አውጣር ላይ ይህንን አጠናክረው ይሄዳሉ። ግን ጅምሁር ዑለማ ደግሞ ሱና ነው በሚለው ነው የሄዱት።
ሱናም ነው እንበል ዋጅብ፣ ግን ያልታጠበ ሰው መስጂድ መሄድ የለበትም የሚለው ደግሞ ሌላ አዲስ ፈጠራ ነው የሚሆነው። መታጠቡ ተመራጭና ተፈላጊ ቢሆንም መስጂድ ከመሄዱ ጋር የሚያያዝ አይደለም።
መርሐባ መርሐባ፣ ጀዛኩሙላሁ ኸይረን ሼካችን፣ አላህ ያቆይልን። 11ኛው ጥያቄያችን ብልትን መንካት ውዱእ ያስፈታል አያስፈታም? በአንዳንድ ሰዎች የራስ አካል ነውና አያስፈታም የሚሉ አሉ። ሌሎች ደግሞ አይ ያስፈታል፣ ውዱእ መደገም አለበት ይላሉ። የትኛው ነው ትክክሉ? ያብራሩልኝ ይላሉ።
ይሄው እንግዲህ ወትሮውንም ዑለማዎች የተካለፉበት ነገር ነው። እሱም هل هو إلا بضعة منك የሚል ሐዲስ አለ። ሐዲሱ ጠልቅ ብን ዓሊይን አው ዓሊይ ብን ጠልቅ ሐዲሱ ሰሒህ ነው። ያው ያንተው አካል አይደለም ወይ ብልቴን ከነካው ውዱእ ላድርግ ወይ ብሎ ሲጠይቃቸው እንደዛ አሉት ይላል። ነገር ግን ይሄ ሐዲስ ፊት የነበረ ነው። በኋላ ከዚህ ተቃራኒ የሆነ ሐዲስ መጥቷልና ናሲኽም ነው። ጠንካራውም እሱ ነው። በብዙ ወደ 17 ሪዋያ መጥቶበታልና من مس الفرج فليتوضأ፣ ብልት የነካ ሰው ውዱእ ያድርግ ያሉበት ሐዲስ አለ። ውዱእ ማድረግ የተሻለ ይሆናል ማለት ነው።
መርሐባ ጀዛኩሙላሁ ኸይረን ሼካችን። አንዲት እህታችን ደግሞ ሁለታችንም ክርስቲያን ባልና ሚስት ነበሩ። ሁለታችንም ክርስቲያን ነበርን። ከዚያ በኋላ ደግሞ እንግዲህ አላህ ሱብሓነሁ ወተዓላ እሷን ወፈቃትና ወደ እስልምና ገባች። እሱ ግን እንግዲህ በአባቴም የለ እያለ ነው፣ አልሰልምም የሚል ነገር አለ። አሁን እኔ ምንድን ነው አቋሜ? ትዳር አለኝ እሱ ጋር ወይስ የለኝም? እንዴት ነው ቢያብራሩልኝ ትላለች።
እምነታቸው የተለያየ ሰዎች አብረው በትዳር መቀጠል የለባቸውም ነው ሸርሁ የሚለው። ولا تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم። ለሙሽሪኮች ልጃችሁን አትዳሩ እስከሚያምኑ ድረስ። አማኝ የሆነ ባሪያ ከሙሽሪኩ የተሻለ ይሆናል። እሱ ሙሽሪኩ በውበት በሀብቱ ቢያስደንቃችሁም እንኳ የሚለውን አልበቀራ ላይ ያለውን አንቀጽ መሰረት በማድረግ አይቻልም ነው። ስለዚህ አብረው ከሰለሙ በነበረው ትዳራቸው ይቀጥላሉ። አዲስ ጋብቻ አያስፈልጋቸውም። እሱ ዘግይቶ ከሆነ ቢሰልም እንኳ ያ ኒካህ ስላልነበረ እሷ እስልምና በመቀበሏ መካከላቸው ያለው የትዳር ግንኙነት ተቋርጧል። እሱ ከሰለመ እንኳን በአዲስ መልኩ ኒካህ ማድረግ ይጠበቅበታል።
ዘግይቶ ራሱ
ትዳር የላትም ማለት ነው አሁን እቺ እህት።
መርሐባ ጀዛኩሙላሁ ኸይረን ሼካችን። ሌላው ደግሞ ውርስን በተመለከተ በየአካባቢው የሚፈጠር አንድ ጭቅጭቅ አለ። ውርስ ሲፈጠር ልጆች የአባቶቻቸውን ወይም ደግሞ ከእናቶቻቸው በሚወርሱበት ሰዓት በሸሪዓዊ ውርስ አይደለም የምንሄደው። በተለይ ሴቶች የሚከራከሩበት ጊዜ አለ። ሸሪዓዊ ሳይሆን በፍርድ ቤት ሄደን ነው የምንከፋፈለው። ምክንያቱም ፍርድ ቤት ከሄዱ አምስት ልጅ ካለ ለአምስቱም እኩል ይከፈል የሚል ነገር ስለሚመጣ እና ይሄ ነገር እንዴት ነው? አንደኛ አስተማሪነቱን ለተመልካቾቻችን ያስተምሩልን፣ ሁለተኛ እኛስ እንዴት ነው ማድረግ ያለብን? በዚህ ተካልፈናል፣ የትኛውን እንደግፍ የሚልም ጥያቄ አንስተዋል።
ሙእሚን የሆነ ሰው እኮ አማራጭ የለውም። ከሸሪዓው እና ከሌላው ጋራ የሚያወዳድርበት ሁኔታ ሊኖርም አይገባም። አላህ ዐዘ ወጀል በቁርአኑ እንዳለው وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። አንድ ምእምንና አንዲት ምእምንት አላህና መልእክተኛው አንድ ፍርድ ከፈረዱ ምርጫ ሊኖራቸው አይገባም ነው። ማመንና አለማመን ነው እኮ ጉዳዩ። እንደገና ሸሪዓም ማንንም አይበድልም። ያንን አይነት አከፋፈል ሲያስቀምጥ አንዳንድ ጊዜ ሴቷ የበለጠ የምታገኝበት ሁኔታ አለ። ሌላ ጊዜ ደግሞ ወንዱ የበለጠ። ግን ቁጥሩ መብዛቱ ማነሱ ሳይሆን ሸርዑ በዚህ መልኩ ያስቀመጠበት የራሱ ሕክማ አለው። የሴት ገንዘብ ወጪ የለውም እንደ ሸሪዓው። አባቷ ጋር ስትኖር በአባቷ በቤተሰቧ ኃላፊነት መኖር አለባት። ትዳር ስትሄድ ደግሞ በዛ ትዳር ጓደኛዋ የእሷን አስፈላጊ ነገር ሁሉ ማሟላት ይገደዳል፣ ሸርዓን ማለት ነው። ስለዚህ ያ የምታገኘው ገንዘብ ትርፍ ነው፣ ተቀማጭ ነው። ወንድ ግን እየከፈለ ነው። ይሄ የውርስን ፍልስፍና በቁርአንና በሱና ውስጥ ያለውን ነገር በትክክል ካለመረዳት የተነሳ ነው። አሁን ደግሞ የሚያገኟትን ገንዘብ ነው። የውርስ ገንዘብ ሰው አያከብርም፣ ኑሮ አይቀይርም። ትንሽ ነገር ነው። የበለጠ ከሚጠቅመው የበለጠ የሚያናቁረው ነው የሚበዛው። ከዛ በላይ ደግሞ አላህ ጋር መጣላት፣ የማይገባቸውን ፍርድ ቤትም ሆነ ግለሰብ ቢፈርድላቸው ወይንም ደግሞ ራሳቸው አቅም ኑሯቸው የማይገባቸውን ቢወስዱ ዙልም ነው የወሰዱት። ያ ዙልም ደግሞ የውመል ቂያማ ጨለማ ሆኖ የሚመጣ ነገር ነው። الظلم ظلمات يوم القيامة ነው። ስለዚህ ለትንሽ ጥቅም ተብሎ ለጠፊ ዱንያ ተብሎ እንኳን ውድድርና ምርጫ ውስጥ ሊገባ ቀርቶ ሊነሳም የማይገባ ነገር ነው። ይሄ የማመንና ያለማመን ጉዳይ አድርጎ ነው የሚያመጣው። ምንድን ነው? فلا وربك لا يؤمنون حتى يحكموك فيما شجر بينهم፣ በጌታ ይሁንብኝ በመካከላቸው በሚፈጠር ችግር አንተን እስካላስፈረዱ ድረስ አማኝ አይሆኑም። ثم لا يجدوا في أنفسهم حرجا ነው የሚለው። እንደው አላህ የፈረደው ሸሪዓ ልባቸው ውስጥ እንኳ ከከበዳቸው ይህ እንኳ ባይሆን ይሻል ነበር የሚል ሆድ ውስጥ እንኳ ካውሰለሰለ ከአማኝነት ነው የሚወጣው። ተራ ነገር ይመስላቸዋል ሰዎች።
ሱብሃንአላህ።
ይሄ ከባድ ነገር ነው። ይሄ ማለት ነው። ገንዘቡ ትንሽ ነው፣ ኢማኑ ግን ትልቅ ነገር ነው። ኢማኑን ማጣት ነው የሚያስከትለው።
መርሐባ መርሐባ፣ ጀዛኩሙላሁ ኸይረን ሼካችን። እንግዲህ ሁላችንም አላህ መልካም መንገድ ይምራን። 14ኛው ጥያቄያችን ሴቶች በሚወልዱበት ሰዓት እንግዲህ የወሊድ ደም የመፍሰስ ነገር አለና አንዳንድ እህቶቻችን በኦፕሬሽን ወይም ደግሞ አመልያ በሚወልዱበት ሰዓት ምናልባት በተቀዶ በሚወጣበት አካል ላይ ደሙ ተጠራርጎ ምናምን የመውጣት ነገር አለና ቀድሞ 40 ቀን ሳይሞላ አንድ ወር ሳይሆን በተወሰነ ጊዜ ደሙ ሊደርቅ ይችላልና በዚህ መካከል ግንኙነት መፍጠር ችግር አለው ወይ? ግዴታ 40 ዓመት ማን ነው 40 ቀን መጠበቅ አለብን ነው ይላሉ።
40 ቀን ግዴታ አይደለም። 40 ቀን እኮ የመጨረሻ ሊቀጥልበት የሚችለው በአብዛኛው እስከ 40 ቀን ነው የተባለው። አንዳንድ ጊዜ ደግሞ አልፎ አልፎ እስከ 60 ቀንም ሊቀጥል ይችላል። ከ70ም ቀን ያው normal ባልሆነ ሁኔታ ማለት ነው። ያው የወሊዱ ደም የሚፈስበት ግን ከተቋረጠ ወደ አሁኑ እንደተወለደ የሚያቋርጡም አሉ አንዳንድ ሴቶች። ስለዚህ ፊቅሃችን ላይ ምንድን ነው የሚለው? أقل النفاس مجة ይላል። የኒፋስ ትንሹ አንድ ጠብታ ነው። አንዴ ብቻ ጠብ ብሎ ወዲያው ሊቆም ይችላል። ከቆመ ደግሞ መስገድም መጾምም ጅማዕ ማድረግም ይፈቀዳል ማለት ነው።
ሁሉም ጋር ነው። መርሐባ ጀዛኩሙላሁ ኸይረን ሼካችን። ሌላው ኒካህ ካሰርን በኋላ የሚቀራ ወይም ደግሞ የሚነበብ ነገር አለ አንዳንድ ቦታ ላይ። ምናልባት ኒካህ በሚተሳሰር ሰዓት ይህን መቅራት የማይችል ወይም ደግሞ ሌሎች ቃልቾች ከሌሉ ቦታው ላይ ሁለት እናት አባትና አባት ተገናኝተው ልጅህን ለልጅ ሰጠው ተቀበልኩ የሚለው ምስክርም ተገኝቶ ቢሆን ኒካሁን የሚያጎለው ነገር አለ ወይ? ግዴታ መቀራት አለበት ወይ?
ግዴታ አይደለም፣ ሱና ነው። ኹጥበተ ኒካህ የሚባለው ሱና ነው። ወላጅ ከቻለ ለራሱ ይቀራል። አለዛም ሌላ ሰው ማለት የኒካሁን መነሻና ጥቅም ለመግለጽ ያህል ነው ኹጥበተ ኒካህ የሚቀራው። ነብዩ ሰለላሁ ዐለይሂ ወሰለም ይጠቀሙት ነበረ። ከቻለው ያደርጋሉ፣ ካልቻሉ የኒካህ ሸርጡ ወልይ መኖር፣ ሁለቱ ተጋቢዎችና መህር፣ ምስክር፣ አራት ነገሮች ናቸው። እነዚህ እስከተሟሉ ድረስ ኹጥባ መቀራቱ ግዴታ አይደለም። እንደገና ኹጥባውን አልሐምዱሊላህ ወሰላቱ ወሰላሙ ዐላ ብለው ደግሞ በአማርኛ፣ በኦሮምኛ በሚችሉት ቋንቋ ማድረግም ይችላሉ። ግድ አይደለም።
ግድ አይደለም።
እዛ ቋንቋ መሆኑ።
መርሐባ ጀዛኩሙላሁ ኸይረን ሼካችን። ሌላው ደግሞ ከአስር በኋላ ውዱእ አድርጎ ማነው ውዱእ ያደረገ ሰው ሁለት ረክዓ ቢሰግድ ችግር አለው ወይ? ምናልባት የተከለከሉ የሶላት ጊዜ ያሉ በሚል አይነት ነገር ይመስለኛል ጥያቄው የተነሳው። በዛው ማብራርተንላቸው ኢንሻአላህ።
ሰበብ ያላቸው ሰላቶች ችግር የለባቸውም። የተከለከለውም ሰዓት ለምሳሌ ተሕየተል መስጂድ፣ መስጂድ የገባ እንደው በዛ ሰዓት ሁለት ረክዓ ይሰግዳል። ውዱእ ያደረገ እንደሆነ ሁለት ረክዓ ይሰግዳል። ያው ሱነተል ውዱእም አለ፣ ችግር የለውም። ሰበብ ያላቸው ሰላቶች ከሆኑ ማለት ነው።
መርሐባ ጀዛኩሙላሁ ኸይረን ሼካችን። ሌላኛው ደግሞ ሰው የገደለ ሰው በየአካባቢያችን እንግዲህ የሚፈጸም ነው፣ በየትኛውም ዓለም ይፈጸማል ይህ ነገር። ሰው የገደለ ሰው ጉማ ወይም ደግሞ ያው በአካባቢው ጥሪ ነው የተጻፈልኝ ጉማ የሚቀበሉ አሉ። ገዳዩ ለተገዳይ አካል የሚሰጠው ነገር አለ። እሱ ነገር በሸሪዓ እንዴት ይታያል? ክልክል ነው ወይስ የተፈቀደ ነው? በሁለተኛ ደረጃ ደግሞ ሰው የተገደለበት አካል ልክ አምረል ጃሂልያ ያለ ነገር አንድ ሰው ከገደለ የተገደለበት አካል የዛን የገዳዩን አካሎች ሰውየውን ካገኘው መልካም እሱን ይገላል። እሱን ካላገኘ ደግሞ አባቱን፣ እናቱን፣ ወንድሞቹን ሁሉ የዝርያውን እያጠቃ የመግደል ነገር አለ። ይሄ ነገር ሸርዕየን እንዴት ነው ያብራሩልኝ ይላሉ።
ጥሩ ነው። ያው ግድያ ትልቅ ወንጀል ነው። ከሽርክ ቀጥሎ ያለ ከባድ ወንጀል ማለት የሰውን ነፍስ ያለ አግባብ ማጥፋት ነው። አንድ ነፍስ መግደል ማለት መላ የሰው ልጆች መግደል እንደሆነ ነው የሚናገረው ቁርአን። من أجل ذلك كتبنا على بني إسرائيل نفس أو فساد في الأرض فكأنما قتل الناس جميعا። አንዲትን ነፍስ እሷ ነፍስ አጥፍታ ሳይሆን ወይም ደግሞ የሚያስገድል ፈሳድ ፈጽማ ሳይሆን ያለ አግባብ የገደለ ሰው መላ የሰው ልጆችን እንደገደለ ይቆጠራል።
ማለት ሰውነትን ነው የደፈረው፣ የስብዕናን ነው የደፈረው እንጂ ያንን ግለሰብ ብቻ አይደለም። ወይም ክቡር አደረገውን አላህ Subhanahu Wa Ta'ala ለቀድ ከረምና ብሎ የኸለቀውን በኒ አደምን ነው ለግድያ እየዳረገ ያለው። እንኳን በኒ አደም ቀርቶ እንስሳ እንኳ ቢሆን ያለ በቂ ምክንያት ለምሳሌ የሚበሉ ሆኖ ስጋቸውን ለመብላት ለዛ ለዛ ካልሆነ በስተቀር መግደል ክልክል ነው። አንዳንድ ሰዎች ለምሳሌ መንገድ ላይ ውሻ ካጋጠማቸው ገጭተው ይሄዳሉ፣ ከሳሽ የለውም ብለው ማለት ነው። ይሄ ሁሉ ወንጀል ነው በሸሪዓ ደረጃ እንኳን ሰው ቀርቶ። አንድ ነብይ ጉንዳን ስትነክሰው የጉንዳን መንደሩን አቃጠለው ይላል ቡኻሪ ላይ። እንቀረሰት ከነኽለቱ ነሕለቱ አፉ እንቀረሰት ከነምለቱን አሕረቅተ ኡመተን ትሰብሑ አላህ ተዓላ። አንዲት ጉንዳን ስለነከሰችህ አንድ ኡመት እንዳለ አላህን ተስቢህ የሚያደርግ ትገላለህ ታቃጥላለህ እንዴ ብሎ አላህ ወቀሰው ነው የሚለውና ነፍስን ማጥፋት አላህ የኸለቃትን ነፍስ የሚያኖራት እሱ ነው። ማንም አካል ሊያጠፋት አይገባም። ስለዚህ ይሄ ትልቅ ወንጀል ነው። ከገደለ ደግሞ ሸሪዓችን ነው ሆን ብሎ ከሆነ የገደለው አምድ ከሆነ እሱ መገደል አለበት። የእሱ ነፍስ ከዛኛው ሰው የበለጠች ውድ አይደለችም። የሟች ወገኖች እንኳን እርቅ ቢሉ ደግሞ የነፍስ ዋጋ መክፈል አለበት። 100 ግመል ነው የሚለው። 100 ግመል ወይም ደግሞ የ100 ግመል ዋጋ ማለት ነው። አንድ ግመል የግመሎቹ አይነት ራሱ በአገዳደሉ ሁኔታ ይበላለጣል። በስተት እንኳን የገደለ ሰው 100 ግመል መክፈሉ አይቀርም፣ መገደል ይቀርለታል እንጂ። ለምሳሌ እንስሳ የሆነ የዱር እንስሳ አድናለሁ ብሎ ሲተኩስ እግረ መንገዱን ሰው ቢገባበት ያው ዲያ ይከፍላል። የሀገራችን የሚደረገው ግን ዝም ብሎ ሽማግሌዎች ይመጡና ያን ያህል ክፈል ብሎ ይበይናሉ እንጂ 100 ግመል አያስከፍሉም። የሟች ወገን ከወደደ ምንም አይደለም፣ ሙሉ ለሙሉ አፉ ማለት ስለሚችል፣ ግን በመብት ደረጃ የ100 ግመል ዋጋ ነው መክፈል ያለበት ሰውየው፣ ግመል በሌለበት እንኳን አካባቢ ማለት ነው። የገደለን ይገደል የሚባለው ደግሞ በፍርድ ነው እንጂ ማንም ሰው ገዳዩን እንኳን ቢያገኝ ብድግ ብሎ ከራሱ ተነስቶ መግደል አይፈቀድለትም። ይሄ ከሶ አስመስክሮ በቀዳ ነው የተባለው፣ ቂሳስ የሚባለው እንጂ ክሱ አይደለም። ከዛ አልፎ ደግሞ የገዳይን ወገን ዝም ብሎ መንገድ ላይ ሲያገኝ የነሳ መግደል ሌላ ሁለተኛ ወንጀል ነው የሚባለው እንጂ የዛኛውን ቂሳስ አይባልም። የገዳይን ዘመድ የገደለ ዳግም እሱም ደግሞ አዲስ ወንጀል ነው የሰራውና ቂሳስ ይወጅበታል። እንዲህ አይነት የማይቆጠር አስለን ሸሪዓው ቂሳስን ሲደነግግ እኮ ሰው ሰው መግደልን እንዳይዳፈር ነው። ወደ ነገረኩም ቂሳስ ሐያቱ ነው የሚለው፣ ቂሳስ ለእናንተ ህይወት ነው ይላል። ይሄ ግን ጎረቤቱንም ዘመዱንም እያነሳ መግደል ህይወት ሳይሆን የበለጠ የመፋጀትን በር የሚከፍት ከባድ ወንጀል ነው።
ወደ ጦርነት የሚያነሳሳ ነገር ነው። ህብረተሰቡን በአንድ ላይ የማፈናቀል፣ ቤተሰቡን የማጋደል
አካባቢዎች ዝም ብለው እንግዲህ እየተዘዛዘዙ መኖር ማለት ነው የሚሆነውና ይሄ በሸሪዓ የሚፈቀድ ነገር አይደለም ማለት ነው።
ጀዛኩሙላሁ ኸይረን ሼካችን፣ አላህ ያክብርልን። 18ኛው ጥያቄያችን ከኡዱሕያ እንግዲህ በሚታረድበት ሰዓት ለሶስት እንደሚከፈል እያስተማራችሁን ነው ብለዋል፣ ገልጸዋል። እንግዲህ ያለውን ነገር ለሶስት ሲከፈል ግን ለመሳኪኖች፣ ለጎረቤትና እንዲሁም ለቤት የሚለውን ነገር አስቀምጠው ለመሳኪኖች መስጠት ብዙ ጊዜ የለም። ለምሳሌ ኡዱሕያው ከታረደ በኋላ የተወሰነውን አዘጋጅቶ ጎረቤት ጠርቶ እንግዲህ ምናልባት የሚመጡ እንግዶችን መጋበዝ አይነት ነገር ነው ያለው፣ የተወሰነውን ወደ ቤት ማስቀረት ነው። ይሄ ነገር ኡዱሕያውን ያጎለዋል ይላሉ።
አይ እሱ ሱና ነው። አንድ ሶስተኛውን ቢያንስ ለሚስኪን ማድረግ አለበት። ነብዩ ሰለላሁ ዐለይሂ ወሰለም አንድ አመት በግዳጅ መልኩ አዘው ነበር። ያ የሆነውም ደግሞ በመዲና አጎራባች ክልሎች ላይ ከፍተኛ የሆነ ድርቅ ስለነበረ ረሃብ መጥቶ ነበርና እዛ ህዝቦቹ መጥተው መዲናን አጥለቅልቀዋት ስለነበረ እነኚህ ሰዎች ለመርዳት ሲባል ነበረ ግዳጅ አድርገው ያዘዙት። በኋላ ግን እነማ አመርቱኩም ምን አጅል ዳፈቲ ፈኩሉ ወደኺሩ፣ ያ መከራ ስለነበረ ነው ያዘዝኳቸው። አሁን ግን የምትበሉትን ብሉ፣ የምታስቀምጡትን አስቀምጡ ብለዋል። ግን ዑለማዎች ምንድን ነው ያሉት? ግዳጅነቱ ቢነሳም ሱናነቱ አልቀረም። አንድ ሶስተኛውን ለድሀ መስጠት አለበት። አንድ ሶስተኛውን በእለቱ ይጠቀመዋል። አንድ ሶስተኛውን ደግሞ አስቀምጦም በቋንጣ መልኩ አድርቆም እንደፈለገው መጠቀም ይችላል ነው የሚሉት። ስለዚህ የቻለውን ያህል በውጭም ሰጠ፣ ቤቱም ጋብዞ ድሆችን አበላ። የድሃ ድርሻ እንዲኖር فكلوا منها وأطعموا القانع والمعتر ነው። እንደዛ መሆን ይገባል ነው።
መርሐባ መርሐባ፣ ጀዛኩሙላሁ ኸይረን ሼካችን። ለትዳር የተፋለጉ ሰዎች፣ እንግዲህ ሁለት ባለትዳር ጓደኛሞች ለትዳር በሚፈላለጉበት ሰዓት መተያየት የሚቻለው እስከ ምን ድረስ ነው? የተወሰኑት አካሎች እንግዲህ ሰፋ አድርጎ ማየት ይቻላል ይላሉ። የተወሰኑት ጸጉር ብቻ፣ ፊት ብቻ፣ እጅ ብቻ፣ ግን እንዲህ አይነት ነገር አለና እስኪ ይችን እንደው ቢያብራሩልኝ እያሉ ነው።
ያው እንግዲህ አጅነብይ ናት እሷ። የተፈቀደው አሁን ለደሩራ ነው፣ ግድ ስለሆነ ነው የተፈቀደው ማለት ነው። ምክንያቱም አብሮ የሚኖራት ሰው፣ አብራ የምትኖረው ሰው ምን ይመስላል የሚለውን ወደ ኑሮው ሳይገቡ በፊት አይተው انظر إليها فلعله أن يؤدم بينكما ነው። እስቲ ተመልከታት፣ ምናልባት መተያየቱ ሊያጣጥማችሁ ይችላል ነው ያሉት። እና فلينظر إلى ما يدعوه إلى نكاحها፣ እሷን ለማግባት ወደሚያነሳሳው ነገር ይመልከት ነው። አብዛኛው ደግሞ የሰው ውበቱ የሚታየው ፊት ላይ ነው። ከዚያ አልፎ ተርፎ ጠጉር ማየት ከፈለገ ይችላል የሚሉ አሉ። እጅና እግር። ከዚያ ያለፈ ግን እንደው አስሎን የመጣው ፊት ላይ ነው። ውበቱ የሚታወቀውም ፊት ላይ ነው። ከዛ ውጭ ያለውን በሴቶች አማካኝነት፣ በጓደኞቹ አማካኝነት መጠየቅና ማጣራት ከፈለገ እንደዛ ይችላል።
ጀዛኩሙላሁ ኸይረን ሼካችን። አንዳንድ ሰዎች በተለይ በገጠሩ አካባቢ የአይንናስ መድኃኒት፣ ሌሎችም አይነት መድኃኒቶችን የመሸጥ ነገር አለና እንዴት ነው ይሄ ነገር የተከለከለ ነው ወይስ እንደው መድኃኒት ስለሆነ ሰው መርዳት ነው ያለበት እንጂ መቀበል የለበትም የሚል ነገር ልናስቀምጥበት እንችላለን ነው የሚል ጥያቄ አለ። እንደውም አያቴ ይሄን ነገር ያደርጋል ብላ ነው አንድ እህታችን ጠየቀችው።
አይ፣ መድኃኒት ካወቀ፣ በትክክል ካወቀ መሸጥም መስጠትም ይችላል። ግን እውቀት ላይ ተንተራሰ መሆን አለበት። በግምት እንዳይሆን እንጂ ችግር የለውም።
ጀዛኩሙላሁ ኸይረን ሼካችን። ሌላውና 21ኛው ጥያቄያችን ያልተገረዘ ልጅ ማሰገድም አይችል፣ ማረድም አይችል፣ ኒካህ ማሰርም አይችልም። ቢወልድም ልጁ አባት አልባ ነው የሚሆነው የሚል ጥያቄ አንስተዋል። እና ይሄ ነገር እንዴት ነው፣ እውነት ነው ወይ? እስኪ ያብራሩልኝ ይላሉ።
አይ፣ ዝም ብሎ የተጋነነ ነገር ነው። መጀመሪያ መገረዝ የሚያደክመው ነገር የለውም። አሁንም መገረዝ ነው ያለበት።
ትልቅም ከሆነ በኋላ ማለት ነው። ትልቅ ከሆነ በኋላ ማለት ነው።
ትልቅ ከሆነ በኋላ ነቢዩላህ ኢብራሂም ከ80 ዓመት በኋላ ነው በመጥረቢያ ተገረዙ የሚለው في صحيح البخاري ሐዲስ አለ። اختتن بالقدوم ይላል። ስለዚህ አሁን ደግሞ ቴክኖሎጂውም አለ፣ በቀላሉ መሆን የሚችል ነገር ነው። አለመገረዝ ደግሞ የቆሻሻ መጠራቀሚያ ነው የሚሆነው። ያ ቆዳው የሚሰጠው አገልግሎት ነገር የለውም። እንደገና ጅማዕም ላይ ስሜቱን ይቀንሳል ይላሉ። ያንን ትርፍና አላስፈላጊ የሆነ ነገር ማንሳት ነው። ይህን ያክል እንትን የሚል ነገር የለውም። ግን ማሰገድ አይችልም። ምናልባት ነጃሳ ሊኖር ይችላል ከሚል አንጻር ስጋት ኖሯቸው ካልሆነ በስተቀር በትክክል እስካጸዳው ድረስ ማሰገድ የሚከለክለው ነገር የለም። ልጁም በሐላል አግብቶ እስከወለደ ድረስ ልጁ ነው። ግን መገረዝ ራሱ ዋጅብ ስለሆነ በልጅነቱ ያልተገረዘ ካለ ነፍስ ካወቀ በኋላም የሚያስቸግር ነገር አለ። መገረዝ ነው ያለበት።
መርሐባ፣ ጀዛኩሙላሁ ኸይረን ሼካችን። 22ኛው ጥያቄያችን ከሀይድ ስትጠራ፣ አንዲት ሴት ከሀይድ በምትጠራበት ሰዓት ስትታጠብ ይሄ ሹርባ ወይም ደግሞ የሚሰሩት የጸጉራቸውን ስር ግዴታ ማፍረስ ወይም ደግሞ እሱን ነገር ፈታ ነው መሆን ያለበት ወይስ በሱ ላይ መታጠብ ችግር የለውም?
በሱ ላይ ከላይ ሶስት ጊዜ ውሃ ካፈሰሰች በቂ ነው የሚሉ ዑለማዎች አሉ። ለዚህም ያው ሰሒሕ የሆነ ሐዲስ እንደ ዋቢ የሚጠቅሱት አለ። إنما يكفيك أن تحثي على ጠይቃቸው ነው ባለቤታቸው፣ إنما أنا امرأة أشد ضفر رأسي፣ የራሴን የተጎነጎነ ጸጉር አጥብቄ የሚጎነጉን ሰው ሴት ነኝና أفأنقضه لغسل الجنابة وفي رواية والحيضة ይላል። ጀናባ ስታጠብ ማፍረስ አለብኝ ወይ፣ ከወር አበባ ስታጠብ ማፍረስ አለብኝ ወይ ብላ ስጠይቅ قال لا አይደለም፣ إنما يكفيك أن تحثي على رأسك ثلاث حثيات፣ ራስሽ ላይ ሶስት ጊዜ ዘግነሽ ካፈሰስሽ በቂ ነው የሚለውን መሰረት አድርገው በቂ ነው የሚሉ አሉ። ሌሎች ዑለማዎች ደግሞ እነ ኢማሙ ነወዊ ጸጉሯ ስስ ስለነበረ ሶስት ጊዜ በሁለት እጇ አፍሳ ካሸችው ይደርስ ስለነበረ ነው የሚሆነው እንጂ አለዛ እያንዳንዱ ጸጉር ስር ጀናባ አለ። إن تحت كل شعرة جنابة أنقوا الشعر والبشر أو كما قال እንዲህ የሚል ሐዲስ አለ። ضعፍ ያለው ቢሆንም እያንዳንዱ ጸጉር ስር ጀናባ አለ፣ ሰውነታችሁንም አጽዱ ጸጉራችሁንም አጽዱ ስለሚል የተጎነጎነው ውሃ መድረስ የሚከለክል ጸጉሯ ደንዳና ሆና የሚከለክል ከሆነ ማዳረስ አለባት ነው። على كل حال ያው ለጥንቃቄው ማዳረሱ የተሻለ ነው የሚሆነው።
መርሐባ ጀዛኩሙላሁ ኸይረን ሼካችን። ሌላው ቀለበትና ኒካህን በተመለከተ እንደው ቢያስረዱኝ ይላሉ። አሁን በአካባቢያችን በተለይ ኢትዮጵያ ላይ የሚታይ ነገር አለ። ቀለበት አሰራ ይባልና ሄዶ ሰውየው ልጇ ላይ ቀለበት የሚያስርበት አጋጣሚ ኒካህ ሳይኖር ማለት ነው። ከዛም በኋላ ደግሞ ቀለበት ታስሮላታል እና ኒካህ አለ የለም የሚል እንደዚህ መሻከክ ነገር አለ። ሁለቶቹ ነገሮች ምንም የሚያገናኛቸው ነገር አለ? እስኪ ያብራሩልኝ ይላሉ።
ቀለበት የሚባል ነገር ኒካህ ላይ ያው ቀለበት መስጠት ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም التمس ولو خاتما من حديد፣ ሌላ ነገር ብታጣ እንደው የብረት ቀለበት እንኳን ቢሆን ፈልግ እንጂ ትዳር አይደለም እንደ ያገኘህ ያለው በሚል ያዘዙበት ሁኔታ አለ። ያው መደረጉ ያለ ነገር ነው። ነገር ግን ቀለበቱን እሱ ማልበስም አይጠበቅበትም፣ ስጦታውን መስጠት ነው እንጂ ኒካህና ኺጥባ ይለያያል። ይሄ አሁን ቀለበት ብለው የሚጠሩት አሁን ዘመን የመጣ ባህል ላይ የሚደረገው ዝግጅት ላይ ኒካህ አያስሩም። ብዙ ጊዜ ኒካህ የማያስሩ ከሆነ ቀለበት እሱ ማልበስ ወንጀል ነው የሚሆነው። ምክንያቱም አጅነብይ ናት እሷ፣ ኒካህ እስካልታሰረላት ድረስ የእሷን ሰውነት መንካት አይፈቀድለትም። ነገር ግን ኒካህ አስረው ከሆነ እንደፈለጉ መሆን ይችላሉ፣ ችግር የለውም። ብዙ ሁለቱም መለየት ያስፈልጋል ማለት ነው።
መርሐባ ጀዛኩሙላሁ ኸይረን ሼካችን። 24ኛው ጥያቄ የዘካን ገንዘብ ለእህትና ወንድም መስጠት እንዴት ይታያል? ሲሰጡም ከተቻለ ደግሞ የዘካ ገንዘብ ነው ብሎ መናገሩስ ምን ያክል ነው?
የሚገባቸው እስከሆኑ ድረስ እህት መሆኗ ወይም ደግሞ ወንድም መሆኑ አያስከለክለውም። ዘካ የሚከለከለው አስልና ፈርዕ ለሆነ ነው ይላሉ ዑለማዎች። ለወላጁ መስጠት አይችልም። ወደ ታች ደግሞ ለልጁ ለልጅ ልጁ እስከ ፈለገው ድረስ መስጠት አይችልም ዘካውን። በጎን ያለ ዘመድ ግን ወንድም፣ እህት፣ አጎት፣ አክስት ድሃዎች እስከሆኑና ዘካ የሚገባቸው እስከሆኑ ድረስ ሊሰጣቸው የሚከለክል ምንም ነገር የለም።
ጀዛኩሙላሁ ኸይረን ሼካችን። ምናልባት መናገሩስ ይሄ የዘካ ገንዘብ
መናገር ግዴታ አይደለም። መናገር ቢፈልግ ይናገራል፣ ባይናገርም ከነየተበት በቂ ነው።
መርሐባ ጀዛኩሙላሁ ኸይረን ሼካችን።
ምናልባት ሰውየው ዘካ የማይቀበል መቀበል የማይፈልግ ከሆነ መንገሩ እዛ ላይ ተፈላጊ ሊሆን ይችላል።
የዘካ ከሆነ አልፈልግም ብሎ መልስ መስጠት ካለበት
የዘካ ከሆነ አልፈልግም ብሎ የሚመለስ አይነት ሰው አለ።
ጀዛኩሙላሁ ኸይረን ሼካችን። 25ኛው ጥያቄያችን ኢማሙ ፋቲሃን እንግዲህ በሚያሰግድበት ሰዓት ኢማም እያሰገደ ያለ ፋቲሃን ሲቀሩ ተከትሎ ያለው ከኋላ መእሙሙ አካል ምንድን ነው ማለት ያለበት? ፋቲሃን አብሮ ነው የሚቀራው ወይስ በኋላ ነው? እንዲህ አይነት ጥያቄ በዚህ ጊዜው ይጠየቃል። እስኪ ይህችንም ቢያብራሩልኝ እያሉ ነው።
እስቲ
ፋቲሃን ሱረቱል ፋቲሃን ኢማሙ በሚቀራበት ሰዓት ከኋላ የተከተለው አካል ምንድን ነው ማድረግ ያለበት? ዝም ብሎ ነው የሚሰማው ወይስ ፋቲሃንስ መቼ ነው መቅረት ያለበት? አብሮ ነው ወይ የሚቀራው የሚል ጥያቄ ማለት ነው።
በምንም መልኩ ፋቲሃን መቅራት አለበት። ፋቲሃ የምትቀርበት ሁኔታ የለም። ምክንያቱም ፋቲሃ ከሌለች ሰላት የለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። لا صلاة لمن لم يقرأ بفاتحة الكتاب። በእርግጥ ነው አንዳንድ ዑለማዎች የኢማሙን ቂርአት የሚሰማ ከሆነ መቅራት አይጠበቅበትም ይላሉ። وإذا قرأ فأنصتوا የሚልን ሐዲስ መሰረት አድርገው ኢማሙ የቀራ ጊዜ አዳምጡ ይላል እና ማዳመጡ ይበቃዋል የሚሉ አሉ። هذا مذهب الإمام أحمد ይሄ ነው። በሻፊዒ መዝሀብም ውስጥ እንደ አንድ ቀውል የሚጠቀስ ነገር ነው። ነገር ግን ጠንካራው ራጂሑ ጅምሁር ዑለማም ያሉበት ፋቲሓ በምንም መልኩ አይቀርም ነው፣ መቅራት ነው ያለበት። ምናልባት ኢማሙ ሰከታት ካለው በመሀል ድምፁን የሚቀንስበት ሰዓቶች ካሉ እነዛን ጠብቆ ቢቀራ ሁለቱም ማገናኘት ማዳመጥና መቅራት ማሰባሰብ ይችላል። አለዛ አዳምጡ የሚለው ከፋቲሓ ውጭ ያለውን ያዳምጥ እንጂ ፋቲሓ አትቀርም።
መርሐባ ጀዛኩሙላሁ ኸይረን ሼካችን። ሌላው ውሃን ቆሞ መጠጣት እንግዲህ ሰዎች ቆሞ መጠጣት ሱና አይደለም፣ ቁጭ ብሎ ነው መጠጣት ያለበት የሚል ነገር አለ። እሱ ነገር ከሱናነትም አኳያ እስኪ ምክርም ቢሰጡልኝ። እንደው አብዛኛው ወጣት አሁን ላይ እንደው ቁጭ ብሎ መጠጣትን እንደ ውርደት የሚያይበት አጋጣሚ ሁሉ አለ። ቆሞ ብሎ ነው የሚጠጣው። እንደው በግራም የሚጠጡም አካሎች አሉ። በተለይ በዚህ ሱዳን ላይ ደግሞ ይሄ ነገር ሰፋ ብሎ ይታየኛል። አልሙሂም እስኪ ማብራሪያ ይሰጡበት።
على ኩል ሐል ያው ቁሞ መጠጣት ክልክል ነው፣ ሐራም ነው፣ ወንጀል ነው አይባልም። ነብዩ ሰለላሁ ዐለይሂ ወሰለም ዘምዘምን ቁሞ ጠጥተዋል። ግን አብዛኛው ብዙ ሐዲስ መጥቷል ተቀምጦ መጠጣትን በተመለከተ። ሚነል አዳብ ነው ይሄ፣ ተቀምጦ መጠጣቱ ሱና ነው። የሚጸየፉትና ነውርም የሚሆን ነገር አይደለም ብሎ ያው ቅድም እንዳልነው ሌላም ባህል መከተል ካልሆነ በስተቀር ለምን ሆኖ ነውር ይሆናል? ሌላ ምንድን ነበር ይሄ መብላትም መጠጣትም በግራ በተለይ ደግሞ ክልክል ነው። إن الشيطان يأكل بشماله ويشرب بشماله ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሸይጣን በግራ እጁ ነው የሚበላው፣ በግራ እጁ ነው የሚጠጣው። ስለዚህ በግራ እጁ መብላት መጠጣት የሰይጣንን ስራ መከተል ነው የሚሆነው። የረሱሉን ሰለላሁ ዐለይሂ ወሰለም ደግሞ ስራ መከተል የፈለገ በቀኙ ነው። ቀኝ የተባለው እኮ ስለሚቀናም ነው ራሱ። በአረብኛውም የሚን ይባላል። የሚን ማለት ቃል በቃል ትርጉሙ በረከት ማለት ነው።
ሱብሃንአላህ።
እና ምን ከባድ ነገር የሚያደርገው ነገር የለም።
ጀዛኩሙላሁ ኸይረን ሼካችን። እንግዲህ አንድ ሁለት ጥያቄዎች አንስተን ኢንሻአላህ ሰዓታችን እያለቀ ይመስለኛል። ቀለበትን በተመለከተ ወንድ ልጅ ቀለበት አያደርግም ያደርጋል የሚል አንዳንድ ሰዎች ሱና ነው እንደውም ቀለበት ማድረግ ይላሉ። ሌሎች ደግሞ አይ ቀለበት ምንም አሰር የለውም የሚሉ አሉ። እስኪ ይህችን ነገርም አብረው ያብራሩልኝ እያሉ ነው።
አይ ቀለበት የወርቅ ከሆነ ክልክል ነው ለወንድ ልጅ። አጠቃላይ ወርቅን መልበስ ስለሚከለከል ማለት ነው። ወርቅና ሐርን አንስተው هذان حرام لذكور أمتي حلال لنسائها ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ሁለት ነገሮች ከኡመቴ ለወንዶች
ጀዛኩሙላሁ ኸይረን ሼካችን። እንግዲህ እስኪ የመጨረሻ ጥያቄ አንድ ላንሳና አጠር አድርጋችሁ መልሱልኝ። ሰላም አለይኩም ወራህመቱላሂ ወበረካቱሁ የሚለውን በአጭር መጻፍ ይቻላል ወይ? በእንግሊዝኛም WW ብሎ እንዲሁም በአረበኛም። Hello፣ almost ስልካችን ተቋርጧል ይመስለኛል። ሼካችን እንግዲህ የመጨረሻ ጥያቄ ጠይቄ ነበረ፣ ስልካቸው ተቋርጧል። ጀዛኩሙላሁ ኸይረን ሼካችን፣ አላህ ያክብርልን። ውድ የፕሮግራማችን ተከታታዮች፣ የአልፈትዋ ጥያቄ እንግዲህ ዛሬ በእንዲህ መልኩ ሞቅ ደመቅ ብሎ ሲካሄድ ነበር የነበረው። ሼካችን በጣም የምናከብራቸው የምንወዳቸው ሼካችን ሼክ መሐመድ ሐሚዲን የዛሬው አልፈትዋ ፕሮግራም እንግዳ ሆነው ተመልካቾቻችንን በርካታ ጥያቄዎችን መልስ ሰጥተውልን ነበር የሄዱት። ኢንሻአላህ በሚቀጥለው ፕሮግራማችን ደግሞ ሌሎች የቀሩ ጥያቄዎችን አምጥተን እናንተ የምትሰሙበትና ሼኮቻችን መልስ የሚሰጡበት መንገድ የምንፈልግ ይሆናል። እስከዛው ድረስ ሰላም ሰንብቱ፣ ሰላም እንሰንብት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።